በኦሮሚያ ቀውሱ ተባብሷል። ሱዳን የድንበር ባለቤትነቴን ኢትዮጵያ አምናለች አለች። ሰላም ጤና ይስጥልን። ይህ ሰሞነኛ ምጥን ነው። በቅድሚያ የከበረ ሰላምታ ባላችሁበት ይድረሳችሁ። አጫጭር መረጃዎችን ከሽነን ለእናንተ የምናቀርብበት ምጥንን ይዘን ቀርበናል። ለዛሬ ሶስት ጉዳዮች ተይዘዋል። ገባ ገባ ይበሉ። ታዲያ ቪዲዮውን like ማድረግ፣ ሀሳብ አስተያየት መስጠት አይርሱ። በድንበር አካባቢው ብዙ ወታደሮችን እያንቀሳቀሰች እንደምትገኝ የተነገረላት ሱዳን ኢትዮጵያ ድንበሩ የኔ ስለመሆኑ አምናልኛለች፣ ለዛም ማስረጃ አለኝ ስትል ተደምጣለች። እንግዲህ የዜና ምንጩ ሞኒተር ነው። ሱዳን ባሳለፍነው እሁድ ይፋ ባደረገችው መግለጫ ኢትዮጵያ ድንበሩ ለሱዳን እንደሚገባ እንዳመነች የሚያሳይ መረጃ እጄ ገብቷል ብላለች። ማስረጃዎቹ ፋይሎች፣ የድንበር ካርታዎች እንዲሁም የተለያዩ ዶክመንቶች እንደሆኑም ገልጻለች። የሱዳን ሉዓላዊ ምክር ቤቱ የሚዲያ አማካሪ የሆኑት ታሃር አቡ ሀጃህ የ1992ቱ የድንበር ስምምነቱ ተግባር ላይ እንዳለ እናም የሱዳን የድንበር አካባቢ ባለቤትነት መብትም ያረጋገጠ ነው ሲሉ በመግለጫቸው ተደምጠዋል። አማካሪው ሱዳን የኢትዮጵያ አርሶ አደሮች የድንበር መሬቱን እንዲያለሙና ከመሬቱ እንዲጠቀሙ ስለመፍቀዷ የሚያስረዳ ተጨባጭ መረጃዎች ማለትም ፋይሎች፣ ካርታዎችና ሰነዶችን በእጇ እንዳስገባች አጽንኦት ሰጥተው ተናግረዋል። እናም ሰሞኑን በኢትዮጵያ ውጭ ጉዳይ ሚኒስቴር በጋራ የድንበር ኮሚቴው በኩል የወጣው መግለጫ የውሸት መረጃ ያቀረበና የተሳሳተ ማስረጃ ያካተተ ለመሆኑ፣ በዚህም እጅግ ጠቃሚ የሆኑ እውነተኛ መረጃዎች ለመደበቅ ተሞክሯል ሲሉ ከሰዋል። ባለፈው አርብ የኢትዮጵያ የጋራ ድንበር ኮሚቴ ባወጣው መግለጫ የኢትዮጵያና ሱዳን ድንበር ውዝግብ 200 ዓመታትን የተሻገረ ለመሆኑ፣ የመጀመሪያ የድንበር ማካለል ስምምነቱ የተፈረመው በ1902 መሆኑንና ሁለቱም ሀገራት በዛ ስምምነት ድንበሩን ለይተው አለማስቀመጣቸውን መግለጫ መስጠቱ ይታወሳል። ሱዳን ከአንድ ወር በፊት 80% የሚሆነውን የራሴ ነው ያለችውን የድንበር መሬት ስለመቆጣጠሯ ይፋ አድርጋ ነበር። የኢትዮጵያ ሚሊሻ ለ26 ዓመት የተቆጣጠረውን በአልፋሻቅ አካባቢ የሚገኝ መሬት በጉልበት ይዛ እንደቆየችም ሱዳን ስትከስ ሰንብታ ነበር። አሁን ላይ ኢትዮጵያ ራሷ ድንበሩን ይገባታል ብላ ለሱዳን መብቷን ስለማረጋገጧ ማስረጃ አለኝ ነው የምትለው። ማስረጃው ግን ይፋ አልተደረገም። ይሄ በእንዲህ እንዳለ የሱዳን ኃይል ወደ ውስጥ የመግፋትና ወደ ኢትዮጵያ የመምጣት እንቅስቃሴ እያደረገ ነው ሲሉ አምባሳደር ዲና ሙፍቲ ተናግረዋል። የሱዳን ወታደራዊ ኃይል ዛሬም የኢትዮጵያን ድንበር ጥሶ ወደ ውስጥ መግፋቱንና በድንበር አካባቢ የሚኖሩ አርሶ አደሮችን የማጎሳቆሉ ህገወጥ ድርጊት እንደቀጠለ ነው ሲሉ የውጭ ጉዳይ ሚኒስተር ገልጿል። አምባሳደር ዲና ሙፍቲ በትናንትናው ዕለት ሳምንታዊ መግለጫቸው የኢትዮጵያ ፌዴራል መንግስት በትግራይ የጀመረውን ሕግ የማስከበር እርምጃ እንደ መልካም አጋጣሚ በመጠቀም በሱዳን በኩል ድንበር ጥሶ መግባቱን አስታውሰዋል። ይህ ድርጊት አሁንም ስለመቀጠሉ አንስተው ኢትዮጵያ ግጭቱን ቀጠናዊ ላለማድረግ ስትል መታገሷን ግን ደግሞ ትዕግስትም ልክ እንዳለው አክለዋል። ዓለም አቀፍ ሕጎችን የጣሰው የሱዳን ድርጊት ለሀገሪቱ ሕዝብም ሆነ ለመንግስት እንደማይጠቅምና የሚገፋውም በሌሎች ሶስተኛ ወገን ኃይሎች እንደሆነ እናምናለን ያሉ ሲሆን አክለውም አፍንጫን ለመታ ቶሎ አፍንጫ አይመታም፣ ቀስ ብለህ አንገቱን ልትቆርጠው ትችላለህ ሲሉ የትዕግስታችን ምክንያት ይሄ ነው ብለዋል። እንግዲህ ምንጫችን አሃዱ ቲቪ ነው። ከድንበር ውዝግብ መለስ ስንል ባለፈው አንድ ወር ከአራት ጊዜ በላይ ፍርድ ቤት አንቀርብም፣ ለደህንነታችን ያሰጋል ያሉት ተከሳሾች እነ ጀዋር ተገደው ፍርድ ቤት ቀርበዋል። ከአርቲስት ሃጫሉ ሁንዴሳ ግድያ ማግስት በአዲስ አበባና በኦሮሚያ ክልል ሁከት በማነሳሳት ወንጀል ተጠርጥረው የተከሰሱት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አመራሮችና በፖለቲከኛ ጀዋር መሐመድ ስም በተከፈተው መዝገብ ስር የተጠቀሱት ተከሳሾች በትናንትናው ዕለት ፍርድ ቤት ቀርበዋል። ባለፉት አራት ተከታታይ የችሎት ቀጠሮ ላይ ሳይቀርቡ የቀሩት አቶ ጀዋር መሐመድና አቶ በቀለ ገርባ እንዲሁም በሁለትና ሶስት ችሎቶች ላይ ያልቀረቡት አቶ ሐምዛ አዳኔና አቶ ሸምሰዲን ጣሃን ጨምሮ በፖሊስ ቁጥጥር ስር የሚገኙ ሁሉም ተከሳሾች ዛሬ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበዋል። ከዚህ ቀደም ታህሳስ 8 ቀን 2013 ዓመተ ምህረት በዋለው ችሎት የተከሳሾቹ ልዩ ችሎት በማረሚያ ቤት አቅራቢያ ይቋቋምልን ጥያቄ ውድቅ ያደረገው ፍርድ ቤቱ በዕለቱ በተከሳሾች ጠበቆች አማካኝነት ባደረሳቸው ትዕዛዝ በትናንትናው ችሎት በኃይልም ቢሆን እንዲቀርቡ የሚል ነበር። ይህንኑ በማስመልከት በዛሬው የችሎት ውሎ ላይ በዕለቱ ለተሰየሙት ዳኞች ማብራሪያ የሰጡት የኦፌኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ ባለፉት የችሎት ቀጠሮዎች አራታችን ያልቀረብነው አገሪቱ ቀውስ ውስጥ የነበረች በመሆኑ ለደህንነታችን በመስጋታችንና አስቀድመን ማመልከቻ አስገብተን ነው ብለዋል። በጠበቆቻቸው በኩል የደረሳቸው ትዕዛዝ በኃይልም ቢሆን እንዲቀርቡ የሚያዝ መሆኑን ለችሎቱ ያስታወሱት አቶ በቀለ ገርባ በዚሁ ንግግራቸው ከችሎቱ ሲቀሩ የነበረበት አግባብ ከቃሊቲው ማረሚያ ቤት ወደ ልደታ ፍርድ ቤት የችሎቱ ስፍራ ሲመላለሱ በደህንነታቸው ላይ የሚጋረጥ አደጋ ቢፈጠር ሀገርንም ሌላ ቀውስ ውስጥ የሚያስገባት መሆኑን አስቀድመን በመገንዘብ እንጂ የፍርድ ቤቱን ትዕዛዝ ባለማክበር አይደለም ነው ያሉት። አንዳንድ የካቢኔ ካባን የደረቡ ዳኞች ያሉትን ያህል ሙያውን አክብረው ለፍትህ የቆሙ ዳኞች ለመኖራቸው እምነት አለን ሲሉ አስተያየታቸውን ያከሉት አቶ በቀለ ገርባ ወደ ፍርድ ቤቱ ሲመለሱ በየቦታው መቆማቸው ለደህንነታቸው አስጊ መሆኑን በመጠቆም ይህ እንዲታሰብበት ብለዋል። ችሎቱና መንግስት ምንም አይነት አደጋ ላይደርስብን ኃላፊነቱን ሊወስዱ ይገባል፣ ወስደዋልም ብለን በማመናችን ነው በዚህ ችሎት ላይ ዛሬ የቀረብነው ብለዋል። የኦፌኮ አመራር አቶ ጀዋር መሐመድ በበኩላቸው እኛ ለሕግ መከበር የታገልን በመሆኑ ሕግ እናከብራለን። በወቅቱ በሰሜን ኢትዮጵያ ጦርነት ተከፍቶ ሀገሪቱ ቀውስ ውስጥ የገባችበት ወቅት መሆኑና እኛም የተከሰስንበት አንድ ብሔር ላይ ያነጣጠረ ጥቃት የሚል ክስ ስለሚገኝበት ሀገራችን ባለችበት ተጨባጭ ሁኔታ ለደህንነታችን ስጋት ገብቶን በችሎት ላይ ሳንታደም ቀርተናል ብለዋል። ፖለቲከኛ ጀዋር መሐመድ አክለው ለችሎቱ ባቀረቡት ሐሳብ ወደፊትም ጥቃት ቢፈጸምብን በሸኔ አሊያም ሌላ ቡድን ነው በሚል ማሳበብ እንደማይገባና ጥቃት ቢፈጸምብን መንግስትና ይህ ችሎት ተጠያቂነቱን እንደሚወስዱ ሕዝብና ችሎቱ ላይ የታደሙ የመገናኛ ብዙሃን ባለሙያዎች እንዲገነዘቡልን እንፈልጋለን በማለትም ሐሳባቸውን ቋጭተዋል። የተከሳሾችን የቃል ማመልከቻ የሰሙት በዕለቱ ችሎት የተሰየሙ ዳኛ የቀረበውን አቤቱታ ፍርድ ቤቱ ይረዳዋል ብለዋል። የተከሰሰው ማንም ሰው የፍርድ ቤቱን ትዕዛዝ አያከብሩም ብለን አናምንም፣ ትዕዛዙንም ስንሰጥ በዚሁ በመተማመን ነው ብለዋል። ተከሳሾች ተገደውም ቢሆን ለዛሬው ችሎት ይቅረቡ የሚል ትዕዛዝ የተላለፈውም ጉዳዩ እንዳይጓተት በማሰብ የቀረበ አማራጭ ሐሳብ ነው ያሉት የዕለቱ ዋና ዳኛ ተከሳሾች ያቀረቡትን አቤቱታ በመንተራስ የችሎት ቁጥጥርና ክትትል እንዲመቻች እናደርጋለን ብለዋል። በችሎቱ እምነት እስካሁን የሚጎድል የለም ያሉት ዳኛው በችሎቱ አመራሮችና በተከሳሾች በኩል ክፍተቶች ካሉም እያረምን እንሄዳለን በማለት ለጥያቄዎች ምላሽ ሰጥተዋል። እንግዲህ ከችሎት አሸባሪ የተባሉትን ወደ ማጥራት ዘመቻው ወደ ኦሮሚያ ስንሻገር በኦሮሚያ በኦነግ ሸኔ አባላት ላይ እየተወሰደ ያለው እርምጃ ሰብአዊ ቀውስ እያስከተለ ለመሆኑና የማይመለከታቸው ንጹሐን ዜጎችን ሕይወት ወደ መንጠቅ ቀውሱ ተባብሷል ተብሏል። እንግዲህ የዜናው ምንጭ ቢቢሲ ነው። እንደሚታወቀው የኢትዮጵያ ፌዴራል ሰራዊት በ2 ሳምንት ውስጥ እንደሚደመስሰው የተናገረው በኦሮሚያ ክልል ያለው የአማጺ ቡድን እንቅስቃሴ በትግራይ ውስጥ ቀውስ በተከሰተበት ባለፉት ወራት ውስጥ ተባብሷል። መረጋጋት በራቃቸው የኦሮሚያ ምዕራባዊና ደቡባዊ ክፍሎች ውስጥ መንግስት ኦነግ ሸኔ ብሎ ከሚጠራቸው የኦሮሞ ነጻነት ሰራዊት ኃይሎች ጋር ፍልሚያ ላይ ነው። ይህ አማጺ ቡድን በቀደመው የኢትዮጵያ መንግስት ሽብርተኛ ድርጅት ተብሎ በህገወጥነት በስደት ላይ የነበረው የኦሮሞ ነጻነት ግንባር ወታደራዊ ክንፍ ነበር። ቡድኑ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ወደ ሀገር ቤት ከተመለሱ በርካታ የታጠቁና ያልታጠቁ ተቃዋሚ የፖለቲካ ፓርቲዎች መካከል አንዱ ነው። ኦነግ ወደ ሀገር ቤት ከተመለሰ በጥቂት ወራት ውስጥ ታጣቂ ኃይሉን ትጥቅ በማስፈታት ከሀገሪቱ ሰራዊት ጋር በሚዋሃድበት መንገድ ላይ አጠቃላይ ስምምነት ለመድረስ ሳይችል ቀረ። ኋላ ላይም የቡድኑ ወታደራዊ ክንፍ ከፓርቲው በመለየት የትጥቅ ትግሉን እንደሚቀጥል አስታውቋል። ከዚህም በኋላ ከመንግስት ወታደሮች ጋር በምዕራብና ደቡብ ኦሮሚያ ሲዋጉ ግጭቶች ሲካሄዱ ቆይተዋል። በትግራይ ክልል ውስጥ ወታደራዊ ግጭት ከተከሰተ በኋላ አማጺ ቡድኑን የመቆጣጠሩን ኃላፊነት የተረከበው የኦሮሚያ ክልል ልዩ ኃይል ለአንድ ወር ባካሄደው ዘመቻ ከ300 በላይ የኦሮሞ ነጻነት ሰራዊት ታጣቂዎችን መግደሉንና ከ170 በላይ የሚሆኑትን ደግሞ መያዙን ታህሳስ 10 2013 ዓ.ም ላይ አስታውቋል። በጥቅምት ወር መጨረሻ ላይ በትግራይ ክልል ግጭት ከተቀሰቀሰ በኋላ በምዕራብ ኦሮሚያ ውስጥ የስልክና የኢንተርኔት አገልግሎቶች ተቋርጠዋል። የአካባቢው ነዋሪዎች የክልሉን ልዩ ኃይል ከሕግ ውጪ ሰላማዊ ሰዎችን በመግደል ይከሳሉ። የ32 ዓመቱ የሁለተኛ ደረጃ መምህር ኪቲላ ጉደታ በምዕራብ ኦሮሚያ ሆሮ ጉድሩ ዞን ውስጥ በልዩ ኃይል ፖሊሶች ተገድለዋል።
ከሚባሉት ሰዎች መካከል አንዱ ነው። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ የሟች ቤተሰብ አባል ለቢቢሲ እንደተናገሩት ኪቲላ ሐሙስ ህዳር 10 2013 ዓ.ም. ከ10 በላይ በሚሆኑ የኦሮሚያ ልዩ ፖሊስ አባላት ምሽት 3 ሰዓት ተኩል ላይ ሰከላ ከተማ ውስጥ ከሚገኘው ቤቱ ነበር የተወሰደው። የሁለት ልጆቹ እናት የሆነችው ባለቤቱ ከእሱ ይልቅ እሷን እንዲወስዷት ለምናቸው ነበር። ነገር ግን ከተወሰኑ ጥያቄዎች በኋላ ተመልሶ እንደሚመጣ ነገሯት ብሏል። ቤተሰቡ ኪቲላን በሚቀጥለው ቀን ቢፈልገውም የትም ሊገኝ አልቻለም። ስልኩም እንደተዘጋ ነበር። አርብ ዕለት ምሽት 1 ሰዓት አካባቢ እንደተገደለ አንዳንድ ሰዎች ነገሩን። ነገር ግን አስክሬኑን ልናገኝ አልቻልንም ብለዋል። ቅዳሜ ጠዋት ሃሮ አጋ ተብሎ በሚታወቀውና ከከተማዋ ወጣ ብሎ ከሚገኝ ቦታ ላይ አስክሬኑ እንደታየ ሰማን። እኔ ነበርኩ ቦታው ላይ ቀድሜ የደረስኩት። በወንዝ አቅራቢያ ባለ አለት ላይ ነው ተገድሎ ያገኘነው። እጁ ወደ ኋላ ታስሮ ከኋላው ተተኩሶበት ነበር የተገደለው። የተኩስ መለማመጃ ያደረጉት ነበር የሚመስለው ሲሉ ዘመዱ ተናግሯል። ቤተሰቦቹ እንዳሉት ከኪቲላ ጋር የሌሎች ሁለት ሰዎች አስክሬንም ተገኝቷል። በኋላ ላይ የሁለቱ ማንነት የተለየ ሲሆን አንደኛው በመንግስት መስሪያ ቤት ጥበቃ የነበረው ጋዲሳ አለማየሁ የተባለ ሲሆን ሌላኛው ደግሞ የጉልበት ሰራተኛው ብርሃኑ ገበየው ነው። ሁለቱም የከተማዋ ነዋሪዎች ናቸው። የኪቲላ ጉደታ ቤተሰቦች እንደሚሉት እስካሁን እንዴትና ለምን እንደተገደለ የተነገራቸው ነገር የለም። ኪቲላ ቀደም ሲል የኦነግ ደጋፊ ነህ ተብሎ በተደጋጋሚ ታስሮ ተፈቶ ነበር። ስለቀረቡት የግድያ ክሶች ከኦሮሚያ ልዩ የፖሊስ ኃይል መልስ ለማግኘት ቢቢሲ ጥረት ቢያደርግም ሳይሳካ መቅረቱን ተገልጿል። ነገር ግን የኦሮሚያ ክልል መንግስት ቃል አቀባይ የሆኑት አቶ ጌታቸው ባልቻ ከአማጺው ቡድን እንቅስቃሴ ጋር በተያያዘ የሰላማዊ ሰዎችን ሞት ለመከላከል መንግስት እየሰራ መሆኑን ተናግረዋል። እርምጃ የተወሰደባቸው ወንጀላቸው በታወቀና በህዝቡ በተጋለጡት ላይ ብቻ ነው ብለዋል። በሰላማዊ ሰዎች ላይ ስለተፈጸመ ግድያ የማውቀው ነገር የለም። ነገር ግን የፖሊስ አባላትም ሆኑ የመንግስት ባለስልጣናት ወንጀል ፈጽመው ከተገኙ ተጠያቂ ይሆናሉ ሲሉ ጨምረው ተናግረዋል። ሆኖም አንዳንዶቹ ግድያዎች የተፈጸሙት የአማጺ ቡድኑ እንቅስቃሴ በሌለባቸው ቦታዎች ጭምር መሆኑን የአካባቢው ማህበረሰብ ለቢቢሲ ገልጿል። ሕግን ማስከበርና አሸባሪን ማስወገድ ዘመቻው ንጹሐንን መጉዳቱ ሊታሰብበት፣ የአካባቢው ነዋሪ ድምፅም በአግባቡ መልስ ሊሰጠው ይገባል እያልን የዛሬውን ምጥን መረጃ በዚህ እናብቃ። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ያድርጉ። ሰላም ለኢትዮጵያችን፣ ሰላም ለዓለማችን፣ ሰላም ለሁላችን